ሩሲያ በዩክሬን ልዩ ወታደራዊ ዘመቻ ከጀመረች 145 ቀናት ተቆጠሩ። 5 ወራትን ሊደፍን በጣት የሚቆጠሩ ቀናት ብቻ ቀርተውታል። ይህን ያክል ወራት ያስቆጠረው ጦርነት ታዲያ እጅግ በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምስቅልቅሎችን በዓለም ላይ አስከትሏል የሚሉት የቤስት 365 ጸሐፊው ቦቶ ጃርዳን፣ በዚህ ጦርነት ሳቢያ ዩክሬን ከሀገርነት እየወጣች ወደ ፍርስራሽነት ተቀየረች። ከዚህ የከፋው ደግሞ ይላሉ የጂኦፖለቲክስ ጉዳዮች ተመራማሪውና የአውሮፓ ማዕከል የስትራቴጂ ጉዳዮች አማካሪው ዶክተር ጌርድ ቫይርን፣ በእርግጥ ኬቭ መፈራረሷም ይሁን መሰነጣጠቋ የማይቀር ነው። አሁን በሉሃንስክና ዶኔስክ እያየን ያለነው ጅምር ለዚህ ሁነኛ አስረጅ እንደሆነ ይናገራሉ። መረጃዎች እንደሚያሳዩት በዚህ ጦርነት ሳቢያ ከሩሲያና ዩክሬን ባለፈ አውሮፓ መውጣት ያልቻለበት አረንቋ ውስጥ ተዘፍቋል እያሉ ናቸው። አሁን እየወጡ ባሉ መረጃዎች ደግሞ በነዳጅና ጋዝ እጥረት ሳቢያ የብራሰልሱ ህብረት አባል ሀገራት ብቻ ሳይሆኑ አሜሪካና ሌሎችም የኤዥያ እንዲሁም የአፍሪካ ሀገራትም ችግሩ ባመጣው ማዕበል ክፉኛ እየተናወጡ ናቸው። ይህ ጦርነት ወለድ ማዕበል በጣሊያን ፖለቲካ ላይ ከባድ ቡጢውን አሳርፏል። መንግስትን እንዲፈረካከስ አድርጎታል። በጀርመን ደግሞ ከዚህ የከፋ ነው። በሞስኮ ጋዝና ነዳጅ እጥረት ሳቢያ የሀገሪቱ ግዙፍና አምራች ኢንዱስትሪና ኩባንያዎች ስራ ለማቆም እንደሚገደዱ መገለጡ በርሊንና ፖለቲከኞቿን፣ ቻንስለሩና ፕሬዝደንቱን ይይዙት ይጨብጡትን አሳጥቷቸዋልም ተብሏል። ፓሪስ ደግሞ ለዚህ አደገኛ ችግር መላ ለመዘየድ ወደ መካከለኛው ምስራቅ አማትራለች። በዛሬው ዕለትም የተባበሩት አረብ ኤሚሬቶች ፕሬዝደንት ለማክሮን ራስ ምታት መላ ለመዘየድ ወደ ኢሊዜ ቤተ መንግስት በፈረንሳዩ አቻቸው ተጋብዘው ወደዛው አቅንተዋል። ያም ቢሆን ግን ይላሉ ተንታኞች፣ ማክሮንና ፈረንሳይ የሩሲያን ጋዝና ነዳጅ እንዲህ በቀላሉ ማግኘት ይቸግራሉ። ምክንያቱም የመሰረተ ልማት ዝርጋታው ብቻ በትንሹ ከ3 እስከ 5 ዓመታትን ይፈልጋል። በዚህ ዓመታት ቀርቶ በወራቶች ውስጥ ደግሞ እየሆነ ያለውን በብሪታንያ ለተመለከተ፣ በሮምም የሆነውን ነገር ላስተዋለና ላጤነ የበርሊንም ይሁን የፓሪስ፣ የዋሽንግተንም ሆነ የብራሰልስ አጠቃላይ ቁመናና ሁናቴን ለመገመት አዳጋች እንደሚሆን የጠለቀ ስጋት እንዳላቸው ነው ዩሮኒውስ ያስነበበው። ይህን ዓለም ላይ በርካታ ምስቅልቅል እያስከተለ ያለውን ጦርነት ለመፍታት ታዲያ ቤዥንግ ከእስካሁኑ እንማር፣ አሁንም ከመበቃቀል እንውጣ በማለት ጥሪዋን አቅርባለች። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በዚህና መሰል ጉዳዮች ላይ ከሃንጋሪው አቻቸው ፒተር ሲዢያርቶ ጋር በስልክ መክረዋልም ተብሏል። ለመሆኑ ሲዢያርቶ ወደ ቤዥንግ ለመደወል ያስገደዳቸው ጉዳይ ምን ይሆን? ለጥያቄው ምላሽ ይሆን ዘንድ ዥንዋ ባሰፈረው መረጃ የሃንጋሪው የውጭ ጉዳይ ሚኒስትር በዩክሬን ጦርነት ሳቢያ በአውሮፓና በሀገራቸው በተለይም በኢኮኖሚና በፋይናንስ የገጠመው ፈተና እጅግ አሳሳቢ እንደሆነ አትቷል። ከዚህ ችግር ለመውጣት ቡዳፔስት ከቤጂንግ ጋር ያላትን ሁለንተናዊ ትብብር ለማጠናከር እንደምትሻና በርካታ ጉዳዮች ላይም በጋራ ለመስራት የጸና ቁርጠኝነት እንዳላት፣ በተለይም በንግድና ኢንቨስትመንት በኩል የተጀመሩ ስራዎች ከፍተኛ እምርታ እንዲያመጡ እንደምትፈልግም አስታውቃለች። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው በሞስኮና ኪየቭ መካከል የተፈጠረው ቀውስ ከአውሮፓ ባለፈ ዓለምን ሳይቀር አላላውስ አላስተነፍስ ያለ ችግር ስለመሆኑ ተናግረዋል። እንደ አናዶሉ ዘገባ ዋንግ ዪ አሁን የከፋውን ችግር ከማስተናገዳችን በፊት የሰላም በሮችም ሙሉ በሙሉ ከመዘጋታቸውና ከመቆለፋቸው አስቀድመን ነገሮችን ባሉበት ለመቋጨት ብንሰራ የተሻለና መልካም ነው በማለት እስካሁን ልብ ካለን ብዙ ነገሮችን ተምረናል፣ ደግሞም የሰላምን ዋጋና ልኩን አውቀናል። እናም አውሮፓም ይሁን ዓለም ይድን ዘንድ በጋራ ለሰላም እንዝመትም ብለዋል የውጭ ጉዳይ ሚኒስትር ዋንግ ዪ። በተረፈ ግን የቻይና ሃንጋሪ የሁለትዮሽ ግንኙነት ይበልጥ እንደሚጠናከር፣ የመንግስት ለመንግስት ትስስሩ እንዲዳብርም እንሰራለን በማለት የጠቅላይ ሚኒስትር ቪክቶር ኦርባን መንግስት ችግሮችን ለመቅረፍ ከጎናቸው እንደሚቆሙም አረጋግጠዋል። በርካቶች የሃንጋሪን አካሄድ አውሮፓ በምን ልክ ችግር ውስጥ እንደተዘፈቀች ማሳያ ነው ሲሉ፣ ገሚሶቹ ደግሞ የብራሰልሱ ህብረት ህልውና አደጋ ላይ የመውደቁ ምልክትና ጅማሮ ነው እያሉ ናቸው። የሄልሲንኪ ዩኒቨርሲቲ የዓለም አቀፍ ግንኙነት ፕሮፌሰሩ ቫባን ባባያማዝ ከሞስኮ ጋዝና ነዳጅ የምታስገባው ቡዳፔስት በዚህ ልክ ማዕበሉ ካናወጣት ቀሪዎቹ ሀገራት ምን ውስጥ እንዳሉ ለመገመት ቀላል ነው ይላሉ። የአትላንቲክ ካውንስሉ የጂኦፖለቲክስ ፕሮፌሰሩ ፔንግ ሚያንግ ደግሞ የኡርሱላ ቮንደርላይኑ ህብረት ለመውደቅ አሊያም ለመነጣጠል የመቃረቡ ዋዜማ እንደሆነ ይሰማቸዋል። የትኛውም የአውሮፓ ህብረት አባል ሀገር ይህንን ማዕበል የማለፍ ቀርቶ የመቋቋም አቅም እንደሌላቸው ተቋማቸው ያደረገውን የዳሰሳ ጥናት ዋቢ አድርገውም አመላክተዋል። በሌላ በኩል በርካታ ሀገራት የመጠባበቂያ ክምችቷ አስተማማኝ ከሆነችው ቻይና ብዙ ብድር መፈለጋቸውና ወደ ምስራቁ ዝንባሌ ማሳየታቸው በምዕራቡ በኩል የህልውና ፈተና መሆኑን አስረግጠውም ተናግረዋል። አሁን በርካቶች በአንድም በሌላም ዓለም ወደማትወጣበት ቁልቁለት ከመወርወሯ በፊት የሩሲያ ዩክሬን ጦርነት እንዲቋጭ አውሮፓ መስራት ካልቻለች ቀጣዩ እሳት የብራሰልሱን ህብረት በኢኮኖሚ፣ ማህበራዊና ፖለቲካዊ ዘርፎች እንደ ሰደድ እሳት መለብለቡ አይቀሬ ነው እያሉ እያስጠነቀቁ ናቸው።